ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች። ተሰብስበው መጥተው አምላክህ ወዴት ነው ሲሉ እምባዬ ቀንና ሌሊት ምግብ ሆነኛል። የመፈለጉ መጠን እኮ ነው አይደል? የታለ አምላክህ ምንጬ ብለኸዋል። አዎ የታለ ምንጭህ ሲሉ ተንበርክኬ የት ነህ እያልኩኝ ዋላ እንደምትፈልግ እየፈለግኩ ነው አለው። ይሄ መፈለግ እፈልግሃለሁ አይደለም፣ መቃተት ነው። ነፍስህ ሲያዝ የምትሆነው አይነት ነው። Trend ሆነ ለምደህ የምትደግመው ሳይሆን ነፍስህ ነው የሚያዘው እና ካላገኘኸው ህይወት አይቀጥልም። ስለዚህ ዳዊት አንተ ለእኔ የመኖርና ያለመኖር ጉዳይ ነህ ነው የሚለው። ምርጫ አይደለህም። የሆነ ነገር ደርድሬ ከዛ አይደለህም። አንተን ካላገኘው ሞታለሁ ነው። ወንዙ የሚመነጨው እኛ ሆድ ውስጥ ነው። ምንም አይነት ነገር አይከለክለውም። የመጨረሻ ከባድ ነገር ሞት ነው። ሞትን የሚሰብረው ይሄ ወንዝ ነው። ከሞት በላይ የለም። ታውቃላችሁ፣ ሞት የመጨረሻው ነው። ሞትን ግን የሚያሸንፈው ይሄ ውሃ ነው። ምንም ነገር በህይወት ይኖራል እሱ ከመጣ። መንፈስ ቅዱስ ያጥለቅልቃል። በእውነት ነው የምላችሁ፣ የደረቀውን ህይወታችንን የእግዚአብሔር መንፈስ ይፍሰስበት። አለ መንፈስ ቅዱስ አለ። ወዳጆቼ ሆይ በእውቀት ደረጃ አለ አትበሉ፣ በ experience አድርጉት። ይኑር አብሮን፣ አብረኑ እንውጣ፣ አብረኑ እንግባ። በህይወታችን ላይ ያለውን challenge ኦቻችንን አብረኑ እንለፋቸው። አለ መንፈስ ቅዱስ እንበል። የምታልፉበት በጣም ጥልቅ የሆነ ከባድ የሆነ ህይወት ክፍል ካላችሁ ከማንም በላይ መንፈስ ቅዱስ አለ ካላችሁ መንገዱ ይቀላል። በህይወታችሁ ላይ የምትወስኗቸውን የትኛውንም ውሳኔ ከመንፈስ ቅዱስ ጋር ወስኑ። ጌታችን ኢየሱስ ክርስቶስ ሲጠራው እንደዚህ ብሎ ጠራው። አጽናኝ ብቻ አይደለም አይደል ያለው፣ ሌላ አጽናኝ፣ another comforter። ኢየሱስም አጽናኝ ነዋ። ሲናገር ስለ መንፈስ ቅዱስ ምን አለ? ሌላ አጽናኝ። ፓራክሌቴ ማለት exactly like me ማለት ነው። እንኳን መንፈስ ቅዱስ ኖረን እኔ ብሄድ ይሻላል አለ። አንተ ከሄድክ ሊቀርብን ስትል የኔ አይነት ነው አለ። Exactly like me አለ። እኔ ስኖር ቀንበር እሰብራለሁ፣ ይሰብራል። እኔ ስኖር ነፃ አወጣለሁ፣ ነፃ ያወጣል። እኔ ስኖር ህይወት እሰጣለሁ፣ ህይወት ሰጪ ነው። እኔ ፈጣሪ ነኝ፣ እሱም ነው። ለያውም ውስጥህ ይገባል፣ በአንተ ይኖራል። የት ጋር ነው ያለው ብትባል እዚህ ጋር ነው እስከማትል ሁለንተናን ይቆጣጠረዋል። ምኞትና ሐሳብህን cross ያደርገዋል። በአይምሮ ላይ የሚመጣውን የትኛውንም ሐሳብ ይቆጣጠርልሃል። መንገድን ይመራሃል፣ ያዋራሃል፣ አያማክርህም፣ ይመራሃል። ምን እናርገው አይልህም፣ እንዲያርግ ነው የሚልህ። ከአንተ ምክር አይጠይቅም፣ ይመራሃል፣ ይነግርሃል፣ እንዲያርግ ነው የሚልህ። የእግዚአብሔር መንፈስ ማን አስተማረው እኮ ነው የሚለው። ከማን ምክር ጠየቀ ይላል። ሰማያትን ሲዘረጋ አንተ ህይወት ላይ ከገባ የሚያስተካክለው ብቻውን ነው። እውቅና ስጡት፣ አብራችሁት ኑሩ። አለ ከኔ ጋ እያላችሁት ኑሩ። እጅግ ክቡር ነው፣ እጅግ ውድ ነው። ክብር ለኢየሱስ ይሁን።